ልትገለኝ አስማን እኮ ነው። ሀማም ልትሮጥ ነው አያት በቃ እያለች ነበር።
ከጅላ ልሞት።
በአላህ አልቀነሽላትም ታዲያ?
ቀመሰችው ይመራል አለች።
ይመራል።
እምቢ ብላ ልነርስ ነው ቀመሰችው። ከጅላ ከጅላ ዛሬ ሀያትም ሀማም ሮጠ
ገንፎ ልክ አለብኝ።
አይ አንቺ፣ አይ አንቺ።
እኔ አላውቅበትም እንደዚህ። አይ እንደው ወላሂ እንደው።
Wow፣ እንዴት ይጣፍጣል አይደል?
Wow፣ አንቺን ያገባ በጧቱ።
ታደለ።
ያ ልጅ እኮ ላግባሽ ብሎሻል።
የቱ ሀበሻ ጌታቸው?
ያዋርድሽ።
ሀበሻ ገኘ ሀበሻ ጌታቸው።
እንትን ይላል።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናቸው? ገንፎ
ደውሎ የሆነ ሰውዬ ሚስት ፈልግ አለ፣ አስታወቋት።
ሐራም አለይክ። ቤተሰቦች፣ ይቺ ልጅ አላስወራለች ደግሞ እውነት እንዳይመስላችሁ ስትቀልድ ነው እሷ እንደዛ የምትለው። እኔ እናት ነኝ። አሁን ልጄ ልድር ነው። ጉድ እኮ ነው።
እና ታዲያ እዚህ አታገባም ያለው አንቺ መሞ የለሽም እንዴ?
ኧረ አንቺ ተይ ተይ በፈጠረሽ።
ምን ችግር አለው? እድርሻለሁ አሁን ታያለሽ።
ትድርኛለሽ?
አዎ።
የእውነትሽ?
ወሎ ታገባሽ ገንፎ ጠገብሽ። ጭስ
ወሎ ገንፎ ነው እንዴ የምትበሉት?
አዎ። ጭስ ተዚህ ስወጪ ገንፎ ትበያለሽ።
ወይባ ነው።
ሞቅ ብለሽ ቅቤሽን ተቀብተሽ
በቃ ወሎ ፈልጊልኝ።
በዚህ ልቅደደው እንደ ጎርፍ ይውሰደው። አሁን ስንዱስቴን ልብላ ነኝ። አይ ብትገዙ ምን አለ ክፋታችሁ?
ሰንዱሽቴን ትላለች። ይሄንን የመሰለ ገንፎ ተሸክማ ሰንዱሽቴን ልብላ ትላለች። እናንተ በስንት አፍ ነው ጥርስ ነው ያላት እች።
ወይኔ ባሌ ዋጅ ገንፎ ይሄን ገንፎ ሲወድ እኮ።
ኧረ ጉድ ስሙልኝ።
እንደ ሸርጣ የየ ጉዴ እንዳለ ስራን ይስጥክ። እንደው ሌላ ምን አባቴ እላለሁ። እንደው ወላሂ እጄን ቆረጠኝ እጁን ቆረጠውና እንደው እሱን የያዘ ሾርጣ መቼም መቼም አይለፍልህ፣ ወላሂ መቼም አይለፍልህ። አፉ አላልኩም።
ወላሂ እህቴ እንደዚህ ጉድ የሰራ።
ወላሂ አፉ አላልኩም። ኧረ ወላሂ አፉ አላልኩም። ይኸው ድምፁን ሳልሰማ 4 ቀኑ ዛሬ።
4 ቀን ሆነሽ ድምፁ ሳትሰሚ?
ወላሂ አፉ አላልኩም።
እኔ እንኳን ሳላየው አየዋለሁ ብዬ ገግቤ ነበር። ከምሬ እኮ ነው ወላሂ።
ቅጣፊ አንቺ ነይ በሽ ቢያሽ።
እንደ እኔ ስራ ብዬና የሰው ላይ እየዘፈነብኝ ጊዜ ያለኝ ብዬና ጊዜ ሲኖረኝ እመጣለሁ ብዬ ስመጣ ላጣለ።
እንዴ ልታኮርሽ
ቤተሰቦች ጉድ እየሰማች ነው። የእኛ ጉድ አያልቅም። ይኸውላችሁ የጉድ ቀን አይመሽም አሉ።
ኧረ እስቲ አሁን በረራ አለ ወይ እስኪ ንገሩኝ በ comment ማለት ነው። ቢያንስ አዲስ የተያዘ ሰው ስንት ወር ይቆያል? እስቲ አሁን ሰዓት ላይ ንገሩኝ። ወላሂ ባሌ ተይዞብኝ ይኸው መርዶ ላይ ነኝ። ወላሂ ቀልዴን አይደለም።
ሀዘን ቁጭ ብላለች። ቤተሰቦቼ እንግዲህ አሩሳ ናት። በዛ ላይ ይኸውላችሁ እንግዲህ
ሙሽርነቴን እንኳን ሳላጣጥም አላህ ያንሳቸው ነው።
ወሰዱባት። መቼም የሳውዲ ሽርጣ ምንድን ነው የሚባለው? የፍቅር መቀስ ነው። አይ
የስራህን ይስጥህ።
ይኸው እዚህ ሳላዛለኝ በቃ ምግብ እንኳን አልበላት ብሎ ይኸው አንዴ ሙቅ አንዴ ገንፎውን እያረኩ ነው እያባበልኳት ያለው። ወይኔ ምን ተሰማሽ? እንደዋዩ
እንደ ወላሂ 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 እንደው አላህ ነው ሻሂዴ፣ በጣም ነው ያዘንኩት። ልቤ ስብርብር ነው ያለው። ኧረ ወላሂ በቃ text ምናምን ሳነብ ያኔ text
የተጻፈልሽ ስታነቢ
በጣም ነው የሚናፍቀኝ። ደግሞ የሚደውልበት ሰዓት ምናምን በጣም ትዝ ባላይ ሰዓት ወላሂ ላዚም ሆዴን ነው የሚቆርጠኝ።
ይናፍቅሻል። ታለቅሻለሽ? ወይኔ አረ ቤተሰቦቼ የሰራችኝ ስራ ብነግራችሁ በምን ልንገራችሁ? ትናንትና እኔ መቼም አረሳሽ በዚሁ በእውነት አያ የት ሀገር እንዳለው እንኳን ግራ ገባኝ። ህልም ላይ ነበርኩ።
እኔ እኮ
እኔ ወላሂ ታዲያ ሀቂቃ ለማውራት እኮ አለቅሳለሁ ብዬ አስቤው አይደለም።
እና ሳታዘብኝ ያለቀስሽው?
ላ አዝኔ ሳይሆን አላሰብኩትም። አንቺ እዚህ መኖርሽን ደግሞ ረስቼዋለሁ። እና ጀዋሉን ገባ ብዬ record ሳዳምጥ ለኔ ያደረገልኝን እና ልብሱን ሳይ በቃ ያለሁበት ጠፋኝ። ደግሞ እንደገና አቀረሸብኝ ወላሂ።
እንዴት ነው ያልሽው ስትይ ወይኔ ምንድን ነው በቃ በእንቅልፍ ልቤ ከገደል የሚወደኩ መሰለኝ። በቃ ግራ ገባኝ። ምንድን ነው የመጣኝ? የት እንዳለው እኮ ረስቻለሁ። ቀና ስል አንቺ ነው ያለሽው። ወይኔ እስር ቤት ውስጥ ምን ተጎዳ አለዋት እንዴ? አገር ለቅሶ ሰማች እንዴ? ደግሞ እቺን ሳያት እቺ ቁጭ ግራ ገባኝ።
አሁን የሆነ ሀሳብ መጣልኝ።
ምን ሀሳብ መጣልኝ?
ከአዲስ አበባ ተመለስ ነው። ምንም ፋይዳ የለውም ኢትዮጵያ ብሄድ።
ጉድ ስሙልኝ። ይሄ ሁሉ እኮ አስባ አሰላስላ
ላይ ቤቱ ላይ ቤተሰቦቼ ጋር ቤተሰቦቹ ጋር ስል ጊዜውን ይፈጃል። በዚህ ላይ ደግሞ ከአዲስ አበባ ወደ ወሎ ለመሄድ አሉ በጣም ሰዓት ነው አሉ። ወላሂ ታች በታች ያለ ጦርነት ስለሆነ።
ጦርነት አለ።
እኔ ዝም ብለህ ብዙ ተመለስና ና አልበል ዝግጁ ሆኜ አልጠብቅ እናንተ ሌላ አምጣ።
እናትሽስ? እናቱስ ማለት ነው።
ሌላ ጊዜ ሄደና እንዴ እንሄዳለን። 2 ዓመት ሰርተን።
እናቱ ሳይ ሀገር ደርሶ ይመለስ እንደው አይከብድም።
ይቆያል፣ ጊዜውን ይፈጃል። እዛ ሄዶ ቤተሰቦች ጋር ሳይሄድ አይመለስ። የሞተ ሰው ለቅሶ ይሄዳል፣ ዘመድ ላይ ይሄዳል። በየሀገሩ ሲዞር ታዲያ በኋላ ኪሳራ ያበዛል።
ኪሳራ ያበዛል።
ምንም አያደርግም።
ቤቱን ይጨርሳል ቢያንስ።
እንደ ቤቱ በሙሉ ይጨርሳል። እንታይ በእርግጥ እዛ ሆኖ ቤት ቢያሰራ ደስ ይለኛል፣ ግን ይምጣ።
ወይ የሱዲ ሽርጣ የስራህን ይስጥ። በእውነት ምን ይሻላል? ፍቅር እንኳን አያስጨርሱ። ምን ጉዶች ናቸው እነዚህ? ኢትዮጵያ ቢመጡ እነሱንም እንደዛ ነበር የምናረጋቸው። ከዛ ይገባቸዋል።
በእኛ ቤት በላይ እንጨት ነበር። እኔ አላስይዛቸውም፣ እንደዚህ እንደዚህ አላሰቃያቸውም። በእኛ ቤት በላይ የሆነ እንጨት አለ፣ ዳገት ማለት ነው።
ምን ታደርጊያለሽ?
እንጨት አሰብራቸዋለሁ በትከሻቸው።
እንጨት ቢሰብሩ ምን ችግር አለው ታዲያ? ከመያዝ ይሻላል።
አረም አሰርማቸዋለሁ። ከዛ በኋላ አዎ፣ ያን አስፈልጣቸዋለሁ።
ድንጋይ አለ ደግሞ የሚፈነቃ። አባቴ የሚያስታክለው ድንጋይ።
እነዚህ
ኧረ ወይኔ ያቃጥለው።
እኔ ደግሞ እንደው እዩ ስልክ እንኳን ቢያስገቡ እንደው በየክላሱ እየሄድኩ ነው የምፈትሽባቸው። እንደዚህ እንዳቃጠሉ
አጽዳቸው።
አላስይዛቸውም።
እና እኔ
ሲሳፈሩ ተተያዙ አንድ ስልክ በአንድ ልብስ ነው እንዲበሩ ደግሞ ማድረጋቸው።
ኧረ ተቃጥለሽ።
እንዴት እንዳሳራሩ ልብሱን አጣጠብኩ።
አየነው እኮ ልብሱ። አይ አይ ፍቅር የኔ መቼም እያለቀስሽ ነው ያጠብሽ፣ እርግጠኛ ነኝ እያልሽ። እኔ እኮ አረቦቹ ራሱ ሰምተው ይሁን እንዴ ላልኩኝ እኮ በኋላ።
እነዚህ ቢሰሙ አይመጡም። አንድ ቀን የራቢያ አባት ያክስቴ ልጅ አባት ሞቶ ሙያን ሳለቅስ ውዬ አንድ ሰሞኖች ነው አለኝ።
ድምፅሽን ከፍ አድርገሽ።
ኧረ እየየ እያልኩ ወላሂ አሮጊቷ ብቻ ጠርታኝ እንግዲህ እሷ አትንቀሳቀስም ትብቄ አለችኝ። ዝም አልኳት። እነዚህ ይሰማሉ። ምንም አልጠየቁኝም ሲጀመር።
ጣጣ የላቸውም። ከፈለገ ትሳቅ ከፈለገ ታልቅስ ነው።
አንድ ክፍል ለቀንላታል ነው።
ክፍሉ በቃ እንደፈለጋ ታልቅስበት ትሳቅበት ብቻ ሌላ ክፍል እንዳትጠይቅ ነው።
ወይኔ ገንፎ ተበላ እኮ፣ ገንፎ እንደዛ በላም ነበረ በወሬ።
በልአፍያ ቢ ይጣፍጣል። እውነት አይጣፍጥም?
በጣም እጅሽ ይባረክ የኔ ቆንጆ።
በጣም። አሜን። ምን ላድርግ አልይ እስከሚመጣ እንግዲህ ልንከባከብሽ ብዬ ነው።
በሁለት ስልክ እየተፈረሽ ደግሞ ገጠመኝ መፈረጅ በዛ በዚህ የኔ ቲክቶክ እንዴት ነው በዚህ።
ጉድ ስሙልኝማ። ውህ ብዬ
ልባባ አንድ ጥቋቁር ስልክ ወደ ታረፍሽ ያሰባርባራው እዛ ጋር ነበር ያደረገው።
ማንን ሰው እኔ ሲጀምር አውርጄ አልነካሁም።
ወደ በዛ ወርቆ ነው መሰለኝ።
ብዬ የኔ ቆንጆ።
እየበላ ነው ትንሽ አታገሱኝ እንጂ በረካዋን የኔ
አጉርሽኝ ነው።
ላጉርስሽ?
ኧረ
ምን ሲያጉርስኝ አልወድም።
ብርጭቆ አምጪልን እንጂ አዩ ብርጭቆ ሻይ ነው።
እንደ ታናሽ ትንሽ እኮ ነው የምታመጣው። ሂጂ አምጪ።
መሮጥ ትንሽ ሻይ ነው።
ይሄ አይደለም መድኃኒት ነው። ብቻ ሻይ ብርጭቆ አምጪ።
ሂጂ ሌላ
Wow ቆንጆ ገንፎ ነው።
ናይ ልባባ አትወደውም። ትልልቅ ብርጭቆ አምጪ። ይሄን ተይው።
አትወደውም?
ትልቅ ለሰፊው ነው አምጪ።
እንደ አንድ
ለትልቅ ሰፋፊ አለ። መልሽ እሱን ልንገርሽ።
ይሄን
እንደሱ አይነት አንድ አምጪ።
ለምን?
ወተት ትጠጫለሽ?
ምን አይነት ወተት ነው?
ኒዶ ነው። ኒዶ የተፈላ ብዙ ነገር አለው።
ሚዲዮ።
ሻይ ቅጠል አለው፣ ቅመም አለው።
ተመጨ እንደዚህ።
አንቺ ለምንድን ነው እንደዛ የምትያዝ? ልጠጣ እኮ ነው ያመጣሽው ብርጭቆ።
እና ታዲያ አትጠጣውማ?
ለምን?
ኧረ አለው።
ዋይ ብዙ ነገር አለው ልባባ። ኧረ ወይኔ እነዚህ ልጆች ታናሽና ታላቅ።
አንቺ ልጄን ትገልብኛለሽ። ምናልባት እንኳን አርግዤ እንደው ምን አለ
ኧረ በፈጠረሽ ተይ ተይ አንቺ ልጅ ተይ።
ሱንዱስ ለሴትዮ እየጣፍጣል።
ኧረ ይበላሻል በእውነት። አሁን ስጫት። እንቁላል እኮ ነው እንቁላል ስጫት። አሁን እውነት ይበላሻል። ወይ ተላጃ አለ
እና በኋላ ወላ
ልባ በቆንጆ ነው እኮ። ስንት ቅመም አለው መሰለሽ?
ብልአፊያ።
ላይ ያፍክ በስ ዝንጅብል አለው፣ ሄል አለው።
ቃሪያ ያለውን ነገር ስለማልበላ።
ቃሪያ እኮ አይደለም።
ቃሪያ ያለውን ነገር አልበላም።
ወይስ ቀልድ ነው እንጂ።
ኧረ ይበላል እንዴ ግን? እየሳቀኝ ነው። ምንድን ነው መሆና ነው?
ቃሪያ ይበላል
እና አር ይበላል እንዴ? አረ ያለው አልበላም አለኝ። ምን ላድርጋት ታዲያ? ወይ ጉድ እኮ ነው፣ የማይሰማ የለም።
እግሬን
ያያል እንዲህ።
እንገላይ።
አሁን ይሄን ተወ ነው የምተኛው። እንቅልፍ ይከለክላል።
ምኑ ወተቱ? ወተት እንቅልፍ ይከለክላል እንዴ? ኧረ በእናትሽ ቤተሰብ፣ ይሄ ወተት አሁን እንቅልፍ ይከለክላል? ፈጣሪ ይስጥልን። በሀያት ሰበብ እኛም በላን።
እንጀራ እንብላ እንድገም።
ኧረ ጠገብኩ እንዴ! ወዴት ላስገባው?
ይሄ ማን ይበላው? አንተ
ከራስ እንግዲህ
እኮ በላዋለሁ።
አዎ ልባባ ገንፎ ትወዳለች።
አልበላም እኮ አለችኝ። ይህ ፓስታ አለችኝና ፓስታ እሺ ያልኳትና ፓስታው ደግሞ ትንሽ ነው ያለ።
ምንድን ናት ያለኝ?
በኋላ
አንድ እኮ ታዲያ በቂ ነበረ።
ላላ ተጀምሮለታል። ከዛ ገንፎ ስላት
እኮ ምንም አያስብም እንጀራ ነበረ እሱ እኮ ታውቃለህ። አልነገረሽም?
ብላኛለች። እኔ ነኝ እንጂ የፈለኩት ገላዬን አሜ ታጠብኩ ልታጠብኩ ነው ይዤ የመጣሁት።
ምን ነው የእኛ ውሃ ጣፈጠሽ?
በምን ሰዓት ታዲያ እኝ ብላ ጭንቅላቴ ላይ ቆማለች እኮ እሷ እንሂድ ብላ።
እንደው ግቢን አንቀጠቀጠኝ። ባልሰራውም ደከመኝ መቆም።
ሰራሽ። ከዚህ በላይ ምን ታደርጊያለሽ? ሰው ያቅሙን ነው የሚሰራው።
እዛ ሮጥ መቼ ሮጥኩ? እጄ እንደዚህ እያደረኩ እኮ ነው ዕቃ ያጠብኩት።
ዋው።
ወዚያ አሁን አቤ
የኔ ቆንጆ አመሰግናለሁ። ፈጣሪ እጅሽን
እንዲህ እዚህ ያለችው ሴትዮ ደግሞ ነይ እኔ ጋር ትስራ ዛሬ ብላ ትጀምር ብላ ነበር።
ማንኛዋ?
እዚህ መጥበቅ ሰራ።
አዲስ ስራ ነው። እንደዛ ከሆነማ ስሪ። ተመላላሽ ብዙ ከመጣላት ትስራ። ሰዎቹ ምንም ካላሉ።
ኧረ እንትን ይሻለኛል፣ እዛው መሄድ ይሻላል።
እንደው በልበላን ክትክት አድርጎ ይብላሽ እንዳለ።